በመላው ኢትዮጵያ የ2017 ዓ.ም የትምህርት ዘመን የ12ኛ ክፍል ፈተና ከወሰዱት 582,882 ተማሪዎች ውስጥ 48,929 ተማሪዎች ብቻ 50% በላይ የማለፊያ ውጤት ማምጣታቸውን የትምህርት ሚኒስቴር ይፋ ያደረገው በዚሁ ባሳለፍነው ሳምንት ነበር። የትምህርት ሚኒስትሩ ብርሃኑ ነጋ የ2017 ዓ.ም የትምህርት ዘመን የ12ኛ ክፍል ፈተና ውጤትና ተያያዥ ጉዳዮችን የተመለከቱ መግለጫ በሰጡበት ወቅት 50 ትምህርት ቤቶች ሙሉ ተማሪዎችን ማሳለፍ ሲችሉ 1363 ትምህርት ቤቶች ደግሞ ምንም ተማሪ ማሳለፍ ሳይችሉ ቀርተዋል ማለታቸው ይታወሳል። በማሳለፍ ምጣኔ አዳሪ ትምህርት ቤቶች የበለጠውን ድርሻ እንደሚይዙ በተጠቆመበት በዚህ የሚኒስትሩ መግለጫ ዓለም አቀፍና የግል ትምህርት ቤቶች ቀጣዩን ስፍራ እንዲሁም የመንግስት ትምህርት ቤቶች ደግሞ ከዚያ እንደሚከተሉ አንስተው ነበር። ምንም እንኳን ከአምናው አኳያ ዘንድሮ የተሻለ ውጤት ቢመዘገብም ዘንድሮም ፈተናውን ማለፍ ያልቻሉ ከግማሽ ሚሊዮን በላይ ተማሪዎች ቀጣይ ዕጣ ፈንታ ምን ይሆናል ለሚለው ሚኒስትሩ የሰጠውን ምላሽ አካተን ተከታዩ ዘገባ አሰናድተናል። ተከታትለን እንመለስ። ባሳለፍነው ሳምንት የ2017 ዓ.ም የ12ኛ ክፍል ውጤትን አስመልክቶ መግለጫ የሰጡት የትምህርት ሚኒስትሩ ብርሃኑ ነጋ በመላው ኢትዮጵያ የዘንድሮውን ፈተና ከወሰዱት 582,882 ተማሪዎች ውስጥ ከ50% በላይ የማለፊያ ውጤት ያመጡት 48,929 ተማሪዎች መሆናቸውን ገልጸው ነበር። ይህንን የገለጹት ሚኒስትሩ ብርሃኑ ነጋ ውጤቱ ካለፈው ዓመት ጋር ሲነጻጸር መሻሻሎች የታዩበት እንደሆነም ነበር ያነሱት።
882 ተማሪዎች ፈተናውን ወስደዋል። ከዚህ ውስጥ 277,816ቱ ሴቶች ሲሆኑ 308,066 ተማሪዎች ወንዶች ናቸው። በ percent ሲሰላ የወንዶች ተማሪዎች ቁጥር 52.6% ሲሆን የሴቶቹ ደግሞ 47.4% ነው። በትምህርት ዘርፍ ደግሞ ስናየው በ natural science የተፈተነው ተማሪ ለመጀመሪያ ጊዜ ከ50% በላይ የሆነበት ወይም ከ social science ኡ የጨመረበት ዓመት ነው። በ natural science የተፈተኑት ተማሪዎች 297,528፣ በ social science የተፈተኑት ተማሪዎች 288,352፣ ማለትም natural science 50.8%፣ social science 49.2% የሚሆኑት ናቸው። በአማካይ ውጤት ደረጃ የዘንድሮ አማካይ ውጤት በሁሉም ትምህርት አማካይ ውጤት 31.67% ነው። ይሄ ደግሞ ባለፈው ዓመት ከነበረው 29.7% የተሻለ ነው።
በማሳለፍ ምጣኔ አዳሪ ትምህርት ቤቶች የበለጠውን ድርሻ ይይዛሉ ያሉት ሚኒስትሩ ዓለም አቀፍና የግል ትምህርት ቤቶች ቀጣዩን ስፍራ እንዲሁም የመንግስት ትምህርት ቤቶች ደግሞ ከዚያ የሚቀጥሉ መሆናቸውን ጠቅሰዋል። የአዳሪ ትምህርት ቤቶች ተሽለው እንደተገኙት ሁሉ የመንግስት ትምህርት ቤቶች የሚፈለገውን ውጤት እንዲያመጡ ለማስቻል የትምህርት ጥራትን ማስጠበቅና አስፈላጊውን ግብዓት ማሟላት የመንግስት ትኩረት መሆኑንም ነው ሚኒስትሩ ያነሱት።
ትኩረታችንን ሰጥተን የምንሰራው እነኚህ በተለይ በመንግስት ትምህርት ቤት ያሉ በጣም ብዙዎቹን ተማሪዎች እንደሌላው ማብቃት መቻል። ትልቁ concentration ኣችን እነኛን ትምህርት ቤቶች የተሻለ ትምህርት የሚሰጡ ከ infrastructure ኣቸው ጀምሮ ትምህርት ቤቶቹን ከማሻሻል፣ physically ካላቸው ከውሃ መኖር፣ ከመብራት መኖር፣ ከንጽህና መኖር፣ ከመጫወቻ ቦታዎች መኖር፣ ከክፍሎቹና ከላቦራቶሪዎቹ መኖር፣ ከነኛ ጋር በተያያዘ ከፍተኛ ስራ መስራት አለብን ብለን ካለን አቅም አብዛኛውን የምናጠፋው እዛ ላይ። So የመጀመሪያው ጥያቄ is absolutely correct። አዳሪ ትምህርት ቤቶችን የተወሰነ ችሎታ ያላቸውን አሰባስበን የወደፊት የሀገር መሪዎችንም ለመፍጠር በሁሉም መንገድ ማለት ነው፣ በሳይንስም በቴክኖሎጂም ከመሞከር ባሻገር በዋናነት ግን ብዙሃኑን የኢትዮጵያ ወጣት እኩል የመማር እድል እንዲኖረው ማድረግ ነው ዋና ስራችን።
ሚኒስትሩ ዘንድሮ 50 ትምህርት ቤቶች ሙሉ ተማሪዎችን ማሳለፋቸውን ገልጸው 1363 ትምህርት ቤቶች ደግሞ ምንም ተማሪ ማሳለፍ አልቻሉም ብለዋል። የሆነ ሆኖ በዚህ ፈተና ማለፊያ ውጤት ያላመጡ 533,953 ተማሪዎች ናቸው። እነዚህ ተማሪዎችም የቴክኒክና ሙያ ትምህርቶችን ተቀዳሚ ምርጫቸው ሊያደርጉ እንደሚገባ ነው ሚኒስትሩ ያነሱት። በኢትዮጵያ የቴክኒክና ሙያ ትምህርቶችን መናቅና ፍላጎት አለመኖር ይስተዋላል ያሉት ሚኒስትሩ አሁንም የዩኒቨርሲቲዎች መግቢያ ውጤት ያላመጡ ተማሪዎችን መቀበል የሚችሉ በርካታ የቴክኒክና ሙያ ትምህርት ቤቶች ተማሪዎችን ለመቀበል ዝግጁ መሆናቸውን ገልጸው ነበር።
ብዙ አገሮች አብዛኛው ሁለተኛ ደረጃ የጨረሰው ተማሪ የሚሄደው ወደ technical እና vocational ትምህርት ነው። ያ ነው አብዛኛው እንደ አገርም need ኡ በጣም ያለው እዛ ላይ። So እኛ ሀገር technical እና vocational ትምህርት ቤቶችን የመናቅ ነገር አለ ብዙ ጊዜ። ይሄ ከዚህ መውጣት አለብን። ይሄ ሀገር የቱ ጋ ነው ችግሩ ብለህ ለማየት ከፈለግ የትም construction site ሄደህ ጥሩ ግንበኞች፣ ጥሩ አናጢዎች፣ ጥሩ የውሃ ሰራተኞች፣ ጥሩ የመብራት እነኛ ናቸው ትልቅ ችግሮች ያሉብን። በእጃቸው የሚሰሩ አገርን የሚያሳድጉ እነሱ ናቸው። ይሄ የእጅ ስራን የክህሎት ስራን የመናቅና የማናናቅ እንትን አይሆንም። እሱ technical ና vocational ትምህርት ቤቶቻችንን አጠናክረን ክህሎት ያላቸው ልጆች ማፍራት ላይ that's where አቅማችንን ማጥፋት ያለብን። በመንግስት ደረጃም እየተከተልን ያለነው አጠቃላይ ፖሊሲ ይሄ ነው። ያ ነው ቦታቸው። የት ይሄዳሉ ያልከው ያ ነው ቦታቸው። አሁንም ብዙ ተማሪ መቀበል የሚችሉ technical እና vocational ትምህርት ቤቶች አሉን።
የቴክኒክና ሙያ ትምህርትና ስልጠና ተቋማትን መቀላቀል የሚችሉ ተማሪዎች እንዳሉ ሆነው ቁጥሩ ገና ባይወሰንም remedial ወይም የማካካሻ ትምህርት ወስደው በድጋሚ የሚፈተኑ እንደሚኖሩም ተነግሯል። ይሁን እንጂ በ12ኛ ክፍል መልቀቂያ ፈተና የዩኒቨርሲቲዎች የመግቢያ ውጤት ላላመጡ ተማሪዎች የሚሰጠው የዳግም እድል ወይም የማካካሻ ትምህርትን ሰጥቶ የመፈተን አሰራርን የመቀጠል ሀሳብ እንደሌለው ሚኒስትሩ ማሳወቃቸው ይታወሳል።
ፈተናው ትክክለኛ የብቃት መለኪያ መሆኑ ቀርቶ ዩኒቨርሲቲዎቹ ተማሪ እየቀነሰባቸው ስለሄደ እንደማንም ብለው ያንን መሙያ ነበር ያደረጉት። ለጠየቁ ሰዎች የምትላቸው 100% ያደረግነው because ዩኒቨርሲቲዎቹን ማመን ስላቃተን፣ therefore ከማዕከል ሁሉም እኩል የሆነ ፈተና ቢፈተን ይሻላል። Because at end of the day የምንፈልገው ጥራት ያለው ተማሪ እንዲገባ እዛ ቦታ። የቀየርነው በሱ ምክንያት አንደኛ። ሁለተኛ ስንጀምር ያልነው remedial ሁሌም የምናደርገው አይደለም። እንደውም ለአንድ ዓመት ነበር ብለን የጀመርነው። እንትኑ በጣም አስደንጋጭና በጣም የወረደ ስለሆነ ነበር እንትን ያደረግነው። አሁንም የምናደርገው እየጨመርነው ነው የምንሄደው። በ remedial የሚገባውን ተማሪ የመግቢያ ፈተና የመግቢያ ቁጥሩን ከፍ እያደረግነው ከፍ እያደረግነው በተወሰኑ ዓመታት remedial የሚባል እንዲቆም ነው የምንፈልገው።
ከዚህ ቀደም ከፈተና ጋር በተያያዘ በስርቆትና በኩረጃ እንዲሁም በተገቢው መንገድ ተማሪዎች ፈተና ባለመውሰዳቸው ማን በትክክል ለዩኒቨርሲቲ ብቁ መሆኑን መለየት አስቸጋሪ እንደነበር በተገለጸበት በዚህ የትምህርት ሚኒስትሩ መግለጫ ላይ ዘንድሮ 120 ተማሪዎች ብቻ በዚህ መልኩ ለማጭበርበር ሲሞክሩ መያዛቸው ተጠቅሷል።